በአካባቢያችን ያለው ሰላም ፈተናችንን በአግባቡ እንድንፈተን አግዞናል ሲሉ የሰቆጣ ከተማ አስተዳደር የስምንተኛ ክፍል ክልል አቀፍ ፈተና ተማሪዎች ተናገሩ። ተማሪዎቹ ዓመቱን ሙሉ ያለምንም መቆራረጥ ትምህርታቸውን መከታተላቸው የተሻለ ውጤት ለማምጣት እንደሚያግዛቸው ተናግረዋል። ደጀን ታምሩ።
በአካባቢያችን ያለው ሰላም ፈተናችንን በአግባቡ እንድንፈተን አግዞናል ሲሉ የሰቆጣ ከተማ አስተዳደር የስምንተኛ ክፍል ክልል አቀፍ ፈተና ተፈታኝ ተማሪዎች ተናግረዋል።
እስካሁን ባለነው ድረስ ጥናት እያደረግን ቆይተናል። አሁን ለምሳሌ በእኔ ደረጃ ቀንም ቅዳሜና እሁድም መምህራኖች ያስጠኑናል፣ worksheet ኦችን ይሰጡናል። በተቃራኒ ፈረቃም እየጠሩ ያስጠኑናል ማለት ነው።
መምህራኖችም የተለያዩ ድጋፍ ያደርጉልናል። ለምሳሌ ከኛ የ worksheet ድጋፍ ይሰጡናል። የተለያዩ worksheet ኦችን ብዙ ጊዜም በአንደኛውም በሁለተኛው ሴሚስተር ሰጥቶናል። ትምህርትም ከመስከረም 14 ጀምረን ስንጀምር ብዙ አስተዋጽኦ አድርጎልናል። መምህራን ከፍተኛ ውጤት እንድናመጣ።
መምህራን ድጋፍ እያደረጉ የነበሩት እንድናጠናና ፈተናውን በእርጋታ እንድንሰራ፣ እኛም ደግሞ የመምህራኑን ሰምተን ጥናት እያደረግን ነበረ።
የኩረጃ ባህልን መጸየፍ ይገባል ያሉት ተማሪዎቹ በተማሩት ትምህርት መሰረት ፈተናውን ለመፈተን መዘጋጀታቸውን ገልጸዋል።
አሁን እኛ ተማሪዎች ፈተናው ላይ ተረጋግተን ሰርተን የምናውቀውን እንዳይጠፋና በመረጋጋትና free ሆነን መስራት አለብን ይላል።
ፈተናውንም በጥሩ ውጤት አምጥተን አዳሪ ትምህርት ቤት እንድንገባ የተለያዩ ድጋፍ ያደርጉልናል። ተማሪዎችም በራሳቸው ጥረት ከፍተኛ ውጤት እንዲያመጡ እመኛለሁ።
ስንፈተን ደግሞ መኮረጅ የለብንም። ደግሞ በቃ ዘና ብለን መስራት አለብን። ሳንጨናነቅ መስራት አለብን።
የሌተናል ጀነራል ኃይሉ ከበደ አንደኛና መካከለኛ ደረጃ ትምህርት ቤት ርዕሰ መምህር ሰው መሆን ሞላ ሁሉም የትምህርት ቤቱ ተማሪዎች የማለፊያ ነጥብ እንዲያስመዘግቡና ከ20% በላይ የሚሆኑ ተማሪዎች ደግሞ የአዳሪ ትምህርት ቤት መግቢያ ነጥብ እንዲያስመዘግቡ አቅደው መስራታቸውን ገልጸዋል።
የኛ አቅደን የምንሄደው ሁሉም ተማሪዎች ከ50 በላይ እንዲያመጡ ነው ግባችን። እሱ ውጤቱ እየተነተነ የመጣንበት ሁኔታ አለ። ይሄ ብቻ አይደለም፣ አዳሪ ትምህርት ቤት እንዲገቡ ነው የምንፈልገው። እኛ ዋናው ግባችን አዳሪ ትምህርት ቤት ገብተው 85 በላይ አምጥተው እንዲገቡም ጭምር ነው የምንጠራው።
በዋግኽምራ ብሔረሰብ አስተዳደር ባሉ 8 ወረዳዎች ውስጥ በ147 ትምህርት ቤቶች 7993 ተማሪዎችን ክልል አቀፍ ፈተና እየወሰዱ እንደሆነ የገለጹት የብሔረሰብ አስተዳደር ትምህርት መምሪያ ኃላፊው አቶ ሰይፈ ሞገስ ተማሪዎች በተረጋጋ መንፈስ ፈተናውን እንዲወስዱ አሳስበዋል።
ትናንትና በሁሉም ትምህርት ቤቶች በሁሉም ወረዳዎች ለተማሪዎችም orientation ተሰጥቷል። ዝርዝር orientation ምን ማድረግ እንዳለባቸው፣ እንዴት መፈተን እንዳለባቸው ሰጥተናል። ስለዚህ የተሻለ ውጤት ይመጣል ብለን በስነ ልቦናም ደረጃ የተሻለ ስነ ልቦና ላይ ናቸው ብለን ነው የምናስበው። ሰላሙ አስተማማኝ ስለሆነ ያን ያህል አስቸጋሪ ነገር አይኖርም ብለን እንጠብቃለን።
በአካባቢያችን ያለውን ሰላም በመጠበቅ በቀጣይም የሚሰጡ ክልል አቀፍና ሀገር አቀፍ ፈተናዎችን በሰላም ለመፈተን ሰላማችንን በዘላቂነት ልናስቀጥል ይገባል ሲሉ ኃላፊው ተናግረዋል።